ኢየሱስ ክርስቶስ ማዕከላዊ ነው፣ አማላጅ ነው ብሎ ከተለያዩ ወገኖቻችን የሚመጣ ሐሳብ ብዙውን ጊዜ ሲንጸባረቅ እናያለን። የኢየሱስ ክርስቶስ ማዕከላዊነት ለሰውና ለእግዚአብሔር ወይም ሰውና እግዚአብሔር መሃል ሆኖ ለማማለድ ሳይሆን ማዕከላዊነቱ ለብሉይ ኪዳንና ለአዲስ ኪዳን ነው። ይህንን አምታተው ብዙውን ጊዜ የሚናገሩ ሰዎች አሉ። ለብሉይ ኪዳንና ለአዲስ ኪዳን ሆኖ ሳለ ይህንን ከዚህ ነቅለው ሰውና እግዚአብሔር መሃል ተክለው የሰውና የእግዚአብሔር ማዕከላዊ ነው ጌታ ብለው ያምኑትና ይሳሳቱበታል። እናም ለዚህ ሲሉ ከመጽሐፍ ቅዱስ ብዙውን ጊዜ የሚጠቅሱት ጥቅስ የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች በሮሜ ምዕራፍ 8 ቁጥር 34 ላይ ያለውን ጥቅስ ነው። በዚህ መልእክት ላይ ስለኛ የሚማልደው ይላል። ሐዋርያው ቅዱስ ጳውሎስ እዚህ ጋር የተናገረው ስለ አማላጅነቱ ነው ብላችሁ ከወሰዳችሁ ወዴት ነው የሚያማልደው? ምልጃውን የሚነግረው ለማን ነው? የሚያመለክተው ለማን ነው? ለአብ ነው እንዳትሉት በትንቢተ ኤርምያስ ምዕራፍ 7 ቁጥር 25 ላይ እግዚአብሔር አብ ራሱ እየማለድኩ ብሎ ተናግሮታል። እንግዲህ ወገኖቻችን በሚሉት አማርኛ እየማለድኩ ማለት እያማለድኩ ማለት ነው። በመጽሐፉ ቃል ሳይሆን በእነሱ አነጋገር ዘይቤ እየማለድኩ ማለት እያማለድኩ እንደማለት ነውና ወደ አብ ነው ወልድ የሚያማልደው ሲባል እዚህ ጋር ያፈርስባቸዋል። አብም አማላጅ ሆኖ ይታያል ማለት ነው በእነሱ ዘይቤ። አይ አይደለም፣ የሚናገረው የሚያማልደው ወደ መንፈስ ቅዱስ ነው ሲሉ ደግሞ በዚያው በሮሜ 8:26 ላይ ደግሞ እርሱም ይማልድልናል ብሎ ደግሞ ተጽፏል። ይማልድልናል ማለት አሁንም በወገኖቻችን አተረጓጎም ዘይቤ መሰረት ማማለድ ስለሆነ አሁንም መንፈስ ቅዱስን ማማላጅ ሆኖ እናገኛለን። ስለዚህ ወዴት ነው የሚያስታርቀው? ወዴት ነው የሚያማልደው? ወዴት ነው የሚያመለክተው? ሰውን ወዴት ነው የሚያመለክተው ብንል መልሳችሁ ምንድን ነው? እዚህ ጋር ሁሉም ይከሽፍባችኋል። ስለዚህ ከበሮ ሲያዩት ትቀላለች፣ ሲይዟት ትከብዳለች እንደሚሉት ነው ነገሩ የሆነባችሁ። መጽሐፍ ቅዱስ በአማርኛ ስለተጻፈ አማርኛውን ስናነብ እንደ ራሳችን ስለምንተረጉም እጅግ ቀላል ሆኖ ይታየናል። ሚስጥሩ ግን ከኛ አእምሮ በላይ ስለሆነ እንደ ልባችን መተርጎሙ እዚህ ጋር ደርሶ ለእንደዚህ አይነትና መሰል አደጋዎች ያጋልጠናል። ወገኖቻችንን የገጠማቸው ይህ ችግር ነው ማለት ነው። መጽሐፍ በአማርኛ ስለተጻፈ አማርኛ ነው ማለት በፍጹም አይቻልም። በፍጹም አይቻልም። አጋጣሚ ሆኖ በአማርኛ ነው የተተረጎመው፣ ወደ አማርኛ ነው የመጣው። በአረብኛ ቢሆን ኖሮ ከዛም አታነሱትም ነበረ። ከኋላ የሚመጡ ትውልድም ይህንን በመረዳት እንዲታረሙና በቀና መንገድ እንዲሄዱ መጽሐፍን በሊቃውንት እያስተረጎሙ እንዲሄዱ እናሳስባለን። ወገኖቻችንም የሳቱትም ከስህተታቸው በዚህ መሰረት እንዲመለሱ እናሳስባለን። መጽሐፍ ቅዱስን መተርጎም የሚቻለው አንድና አንድ እግዚአብሔር ሚስጥሩን የገለጠላቸው ሊቃውንተ ቤተ ክርስቲያን ብቻ ናቸው። ሁሌ በሌላ ጊዜም ደጋግመን እንደምንናገረው ማለት ነው። ስለዚህ ማንኛውም ግለሰብ ብድግ ብሎ መጽሐፉን መተርጎም አይቻለውም፣ አይችልም። መጽሐፉን የጻፉት ቅዱሳን ናቸው። ስለዚህ እንደ ልብ ተነስቶ መተርጎም አይቻልም። መጽሐፍ ቅዱስ መጽሐፍ ቅዱስ ነው፣ ቃለ እግዚአብሔር ነው እንጂ የልብ ወለድ መጻሕፍት ዘር አይደለም፣ ወገን አይደለም። ከነሱ ግንኙነት የለውም። እንኳን መጽሐፍ ቅዱስ ልብ ወለድ መጻሕፍትን ራሱ አማርኛቸው መተርጎሙ የሚከብድበት ጊዜ አለ። የሚያማልዱ ቅዱሳን ናቸው። እነኚህ ናቸው የሚያማልዱ፣ አማላጅ የተባሉ፣ የማማለድ ጸጋ ከእግዚአብሔር የተቀበሉ፣ ከእግዚአብሔር የተረከቡ፣ በእግዚአብሔር የተከበሩ፣ በእግዚአብሔር የተመረጡ እነኚህ ናቸው። እነሱ አያማልዱም አልተሰጣቸውም ብለው ለሚከራከሩት እንኳን እነርሱ እኛም አማላጆች ነን። አንዳችን ለአንዳችን አማላጆች ነን። የሰው ልጅ ለሰው ልጅ አማላጅ ነው። ለምሳሌ ጸልይልኝ፣ ለምንልኝ ብሎ አንዱ ባልንጀራውን፣ አንዷ ባልንጀራዋን ትለምናለች። አማልደኝ ማለት ነው። ጸልይልኝ ማለት አማልደኝ ማለት ነው። ማማለድ ማለት መጸለይ፣ መለመን፣ አንዱ ለአንዱ መለመን፣ አንዱ ለአንዱ መጸለይ ማለት ነው። ወይ ቅዱሳንን መለመን ይሆናል፣ ወይ እግዚአብሔርን መለመን ይሆናል። ጸልይልኝ የተባለ ሰውዬ አማላጅ ነው ማለት ነው። እንደዛ ነው ሚስጥሩ። ለይተን እንወቀው። ይህ ቶራ ቶራ ቲዩብ የተሰኘ መንፈሳዊ ቻናላችን ነው። አመሰግናለሁ።